የተራራቀ ልብ በጣም አስተማሪና ልብ አንጠልጣይ እውነተኛ የፍቅር ታሪክ በምርጦች ማህደር በቴሌግራም ቻናል ገጽ ተዘጋጅቶ የቀረበ። አንባቢ ፉፉ አብዱ። ክፍል 6። ልክ እቤት ስገባ ማንም እቤት ውስጥ አልነበረም። ከዛ ሰዓቱ ስመለከት 9:30 ይላል። ምሳ እስካሁን አልበላሁም ብዬ ምሳ ለማቅረብ ወደ kitchen ስገባ ምንም የሚላስ የሚቀመስ የለም። ከዛ በቃ እስኪ እራት ልስራ አልኩና ልብስ ለብሼ ምስር መልቀም ጀመርኩኝ። ከዛም አጠገቤ ሽንኩርቱን ከትፌ አቁላልቼ ምናምን ሰራሁ። ልክ 10 ሰዓት ከ30 አካባቢ ምሳዬን አቀረብኩኝ። ለነገሩ መክሰስ ልበለው እንጂ ሰዓቱ ሂዷል። ከዛ በልቼ እንደጨረስኩኝ ክፍል ገብቼ ግጥም ለመሞነጫጨር ሞከርኩኝ። ግን ትንሽ እንደጻፍኩኝ ልክ ስልኬ ሲጠራ አማን ነበር። ሴትዮዋ እንዴት ነሽ አለኝ። አለሁልህ አማንዬ ሰላም ነው አልኩት። አለሁልሽ ጠፋሽ አለኝ። ኧረ አለሁ አልኩት። ገምቺ የት እንዳለሁ አለኝ። የት ነህ አልኩት። ገምች ሲለኝ እመጣለሁ ያለኝ ትዝ አለኝ እና አላምንም ድሬ ነህ እንዳትለኝ ስለው እልሻለሁ አለኝ። ከዛ ደስ ይላል እና አሁን የት ነህ? ሆቴል ነኝ፣ ነገ አገኝሻለሁ አለኝ። እስኪ እሺ አልኩና ምን ነው ያሱ ቀጠሮ አለ አለኝ። አለ እንዴ ሲለኝ አይ በቃ እንገናኛለን ብዬው ስልኩን ዘጋሁት። አማን ሲደውል ሜሪ ትዝ አለችኝና ደወልኩላት እና ሞቅ ያለ ሰላምታ ከተለዋወጥን በኋላ ብዙ ነገር አወራን። እንደናፈኳት እየነገረችኝ እየተሳሳቅን የሆነ ሰዓት ላይ ከአማን ጋር እንዴት እንደሆነች አሁን ላይ እንዴት እንደሆኑ ነገረችኝ። ከአማን ጋር ፍቅር ከያዛት በኋላ ሜሪ እንደ ድሮው አትቅለበለብም፣ ደስ የሚል ጸባይ አምጥታለች። ቢሆንም ግን እንደ ድሮው እንደሆኑ በደፈናው ነገረችኝ። እኔ ብዙ ከማውራት መስማት ስለሚመስለኝ እሺ ብዬ ተሰናበትኳት። ከዛም ጥቅልል ብዬ ተኛሁ። ማታ ቃል ተነሽ እራት ቀርቧል የሚል ድምፅ ይሰማኛል። በህልሜ ይሁን በውኔ መለየት ተስኖኛል። በህልሜ ስለመሰለኝ ግድ አልሰጠሁም። ከዛ ድምፁ ወደ እኔ ይበልጥ ይጠጋ ጀመር። ማሚ ናት። ቃል ተነሽ እራት በልተሽ ትተኛለሽ አለችኝ። ምንም አላልኳትም። በተቆራረጠ ድምፅ ተነሽ በልተሽ ትተኛለሽ አለችኝ። በልቻለሁ ማሚ ልተኛ ነው አልኳት። መች ነው የበላሽው? ተነሽ አለችኝ። ከዛ አረ እማ በጌታ ልተኛ በልቻለሁ ስላት እሺ ካልሽ ምንም ማድረግ አልችልም፣ ጎትቼ አላነሳሽ ነገር ልጅ አይደለሽም በይ ተኚ አለችና ከዛም ብዙ ሳይቆይ እንቅልፍ ወሰደኝ። ጠዋት ስነሳ ማንም እቤት የለም። ከዛም የውጭ በር ይንኳኳንና እሱን ለመክፈት ልክ ከሶፋ ተነሳሁኝና በሩን ከፈትኩት። ስከፍተው አቤል ቀይ አበባ ታቅፎ ከኋላው አንድ ሴት እና ወንድ በእድሜ ከፍ ያሉ እንደሆኑ ያስታውቃሉ። ጎረምሳው ግርማ ሞገስ ያላቸው ሰዎች ቆመዋል። በጣም ተደናገጥኩኝ። አቤል አልኩት በግርምት አስተያየቴ እያየሁት። ግቡ እንኳን አላልኳቸውም። ለምን እንዳላልኳቸው እኔም አላውቅም። ወይ ፍቅር አለኝ። ይበልጥ ፍቅር ሲለኝ ደነገጥኩኝ። ሰውነቴ ስውር ሲል ይሰማኛል። ከዛም ማን ናቸው በዚህ ጠዋት ምን ትሰራለህ ካልኩት በድንጋጤ እናቴና አባቴ ናቸው ሲለኝ አሁን በቃ ላብ እንደ ውሃ ይወርደኝ ጀመር። አልገባኝም። ምንድን ነው እሱ ስለው ቆይ እና ምንድን ነው እሱ ስለው ቆይ አለና ከኪሱ ከኪሱ ኪስ ውስጥ አንድ ቀለበት እምትመስል የምታምር ነገር አወጣና ሲከፍተው ያየሁትን ነገር ማመን አልቻልኩም። በጣም ደነገጥኩኝ። የምታምር ትንሽዬ ቀለበት ናት እና ከአይኔ የእንባ ዘለላ የሚወርድ ይመስለኛል። አቤል ምንድነው ይህ ሁሉ አልኩት። የኔ ማር ዘመኔን በሙሉ ላንቺ ልታዘዝ ላንቺ ተገዝቼ እኖራለሁ ትፈቅጅልኛለሽ አለኝ። ድርቅ ብዬ ቀረሁ። ከዛ አቤልም ቀለበቱን ይዞ ቃል ቃል እያለ ይጠራኛል። የአቤል ድምፅ ወደ ጭንቅላቴ መጣ። እንደውም በቀረበ ቁጥር የእናቴን ድምፅ መሰለኝ። እናቴ መጥታ አረ አንቺ ተነሽ አለችኝ። ብርግግ ብዬ ተነሳሁና የታለ የታለ አልኩኝ። ምኑ አለችኝ። በህልሜ እንደሆነ ገባኝና አይ ምንም አልኳት። እሺ ቶሎ ተነሺ አለችኝና ወጣች። በህልሜ እንደሆነ ሳስበው እጅጉን ተቃጠልኩ። ከዛም ሰውነቴን እየጎተትኩኝ ከምኝታዬ ላይ ተነሳሁና ምን አለ ህልም ባይሆን አልኩኝ። አሁን ትንሽ ቆይቼ ማሚዬ ምን አለ ትንሽ ቆይተሽ ብትመጪ ምን አለበት ቢያንስ ቀለበቱን እስካደርግልኝ ብትጠብቂ እያልኩኝ በጣም ተናደድኩኝ። ከዛም message ገባልኝ። እንደምን አደርሽልኝ የኔ ፍቅር የኔ ሁሉ ነገር የሚል ከአቤል ነበር። ንጋቱን በምርጥ ቃላት ከፈተልኝ። የኔ ማር የኔ ዋህ እኮ ነው። ጥያቄውን በጥያቄ ደህና አደርክልኝ ፍቅር አልኩት። እግዚአብሔር ይመስገን ተነሳሽ አለኝ። አዎ ገና ከመነሳቴ መልእክት ላክ አልኩት። አየሽ ልቤ ነግሮኝ ነው አለኝ። ወረኛ ደግሞ ሳልነግርህ ረስቸው አማን መጥቷል አልኩት። ከዛ አልመለሰልኝም። ትንሽ ቆይቶ ደወለና ማሬ ደህና አደርሽ አለኝ። በድጋሚ እግዚአብሔር ይመስገን ፍቅር እንዴት ነህልኝ አልኩት። አለው የዋህ ምን ይሆናል ሲለኝ ሚስቱን ያስቀማል አልኩት። ምን አለና ግን አማን እውነት ድሬ ነው ያለው አለኝ። አዎ እንደውም ዛሬ እንገናኛለን አልኩት። ምን ነው ችግር አለ እንዴ አለኝ። የምን ችግር? እኔና እሱ ለችግር ብቻ ነው እንዴ የምንፈላለገው አልኩት። እና ለምን ፈልጎሽ ነው አለኝ። እንዴ አቤል ምን ሁነክ ነው? ከተገናኘን ስንት ጊዜ አልኩት። እሺ በቃ በሱ ምክንያት ድጋሜ እንድንኮራረፍ አልፈልግም አለ። እኔም እሺ በቃ ደህና ዋል አልኩት። ትንሽ በንግግሩ ተከፍቼ ስለነበረ ኮስተር እንደማለት ብዬ ነበር ያገኘሁት። አኩርፈሽ ነው እንዴ አለኝ። ለምን ብዬ አኮርፋለሁ አልኩት። እና ድምፅሽ ትክክል አይደለም አለኝ። አይ ምንም አልሆንኩም አልኩት። እሺ እወድሻለሁ ብሎ ስልኩን ዘጋው። እኔም እሺ እወድሃለሁ ብለሽ ስልኩን ዝጊው አለኝ። እወድሃለሁ አልኩት ድምፄ ሳይቀየር። ኧረ እባክሽ አልቀረብሽም እንዳውም ተይው አለኝ። ምኑን አልኩት። መውደዱን ሌላ ቆንጆ ሴት እፈልጋለሁ አለኝ። እስቲ ሞክር፣ አንተንም እሷንም ሹካ አድርጌ ነው የምጠቀማችሁ የምወጋችሁ ስለው በሳቅ ፍርስ አለ። ከዛም ትንሽ ከተቀላለድን በኋላ እወድሻለሁ ሲለኝ እኔም አልኩት አይ ቃሉን በይልኝ አለኝ። እወድሃለሁ አልኩትና ስልኩን ዘጋሁት። እየነጠርኩ ወደ ሳሎን ሄድኩኝና ሶፋ ላይ ተዘረርኩኝ። ማሚ ከ kitchen ትጣራለች። አቤት ስላት ቁርስ እንዳዘጋጅ ነገረችኝ። ሳሎኑን ለማስተካከል ሂጄ ቁርስ ሰርቼ በላን ምናምን። የቤቱን ስራ እንደጨረስኩ ትንሽ ራሴን ፈታ ለማድረግ ፊልም ከፈትኩና የማየው ፊልም በጣም አስለቃሽ ነበር። ቁጭ ብዬ ስነፈርቅ ስልኬ ጮኸ። ሳየው አማን ነው። ውይ ለካ አገኝሻለሁ ብሎኛል። ከዛ ወይ አማን ሰላም ነው አልኩት።
አለሁ፣ እንዴት ነሽ አለኝ። አለሁ አልኩት። ትንሽ ካወራን በኋላ ቃልዬ በጣም ይቅርታ ዛሬ በጣም ብዙ ስራ ተደራርቦብኛል እና ሲለኝ ችግር የለውም አትጨነቅ፣ እኔም ዛሬ ማረፍ ፈልጌ ነበር አልኩት። እርግጠኛ ነሽ አልተቀየምሽኝም አለኝ። ኧረ ምን በወጣክ ችግር የለውም አልኩት። በቃ ነገ ግን እክስሻለሁ፣ ምሳ በእኔ ወጭ ነው፣ የምትፈልጊው ቦታ ወስጄ ዘና አደርግሻለሁ አለኝ። እሺ በቃ አትጨነቅ፣ አሁንም ስራህን ስራ፣ የስራህን ጊዜ አልሻማብክ፣ በል ደህና ዋል አልኩና ስልኩን ዘጋሁት። ቲዚ እቤት መጣች እና አንቺ አለሽ አለችኝ። አዎ ሙዴ ጥሩ አይደለም አልኳት። አለሁ ምን ነው የቤት ልጅ ነኝ አልሽብኝ አለችኝ። አልገባኝም አልኳት። በጣም ጠፍተሻል ሰፈር ውስጥ አትታይም እኮ አለችኝ። ባክሽ እንዳው ቤት ልቀመጥ ብዬ እንጂ ሌላ ምክንያት የለኝም አልኳት። በይ ካልሽ ምንም አላደርግም አለችና እና እስቲ ዘወር ዘወር እንበል አለችኝ። ትዝዬ መውጣት አልፈልግም እቤት ይሻለኛል አልኳት። ምን ነው ችግር አለ አለችኝ። የምን ችግር ነው የምትይው አልኳት። አይ እቤት ስላበዛሽ ነው። ለማንኛውም ዛሬ ማታ የጓደኛዬ ልደት ነው፣ ለምን አብረን አንሄድም አለችኝ። እኔ እንጃ እስቲ ላስብበት አልኳት። ምን የፍቅር ጥያቄ አስመሰልሽው እኮ አለችኝ። አይ ትንሽ ስለደበረኝ ነው እኮ፣ ለማንኛውም እደውልልሻለሁ ስትል ስንት ሰዓት ነው የምንሄደው? ያው እኛ ቤትም ማስተካከል ስላለብን በጊዜ እንሄዳለን። በቃ እሺ ካልሽና ትንሽ ከተቀመጥን በኋላ ደዊ ወይም እደውላለሁ ብላ ሄደች። ወደ 10 ሰዓት አካባቢ ሱቅ ወጣንና አንዳንድ ልብሶች መግዛት አሰብኩኝ። ከዛ አንዳንድ ልብሶች ከገዛዛን በኋላ ወደ እቤት እየተመለስኩ እያለ አቤልዬ ደወለ። አንስቼ ወይ አቤል አልኩት። ሰላም ነው ውዴ አለኝ። አለሁልህ፣ እንዴት ነህልኝ? አለሁ። ዛሬ ምን ምን ትሰሪያለሽ አለኝ። አሁን ከቡቲክ እየወጣሁ ነው፣ ግን በኋላ ልደት አለብኝ አልኩት። ውይ ሲያናድድ አለ። ምን ነው ስለው አይ የአክስቴ ልጅ የሆነ ነገር አዘጋጅታ ነበር እና ብትመጪ ብዬ አስቤ ነበር የደወልኩት ሲለኝ ውይ አንድ አፍታ አይቻቸው እመጣለሁ አልኩት። እንደዛ ከሆነ ጥሩ ሀሳብ፣ በቃ ስትመጭ ደውይልኝ አለ። እሺ ማሬ በቃ ቻው አልኩኝ። እሺ ቻው ብሎ ዘጋው። ከዛ እቤት ገብቼ የገዛሁትን ልብስ መሞከር ጀመርኩኝ። ከዛ አንድ ጠቆር ያለ የሚያምር ቀሚስ መረጥኩኝ። ፀጉሬን መሰራት አስቤ ነበር፣ ግን ሰዓት እንደማይበቃኝ ስላወቅኩኝ ፍሪዝ አረኩትና ፀጉሬን ወደ ትከሻዬ ለቀኩት። ከዛም ጥቁሩን ቀሚስ አደረግኩኝ። ሽክ አልኩኝ። Wow እንዴት አምሮብሻል ይሉኛል። ግን ዛሬ ከሌላው ቦግ ብዬ ታይቼ ቀሚሱ እላይ ላይ ስለተጣበቀ ነው መሰለኝ። ከዛም በጣም ክፍተት የሌለው heel ጫማ አድርጌ pink chapstick እና ኩሌን ተቀባሁኝ። ዛሬ የሌለፏ እንዳልኩኝ ለራሴ ታውቆኛል። እኔ ብዙም መቀባት አይመቸኝም፣ ግን አቤልን ለማግኘት ስለማገኘው ነው። ከዛ ቲዚ የክፍሉን በር ብርግድ አርጋ ስትገባ በስመአብ አለች። ምን ነው አልኳት። ይቅርታ ክፍል ተሳስቼ ነው፣ ቃል የት ናት ስትለኝ በሳቅ ፈረስኩኝ። ፍርስ አልኩና ቃል ቃል መጣሁ ብላ ወጣች አልኳት። አንቺ ምንድን ነው ባለ ልደቷ አንቺ መሰልሽ እኮ አለችኝና ልቀይረው ስላት ኧረ እስቲ ወንዶች ይቀየሩና አለችኝ። ትዚ እንዲህ ስቀባባ ስለማታየኝ ነው እንዲህ ያለችው። ዛሬ እሷም አምሮባታል። Pink አጭር ቀሚስ ነው ያደረገችው፣ ግን በጣም ሄዶባታል። ከዛ በቃ ከጨረሽ እንውጣ ስላት እኔ ብዙም አልቀረኝም የማገኘው ሰው አለ አልኳት። እኔም ጠርጥሬ ያለው ድሮም እኮ ለማታውቂው ሰው እንዲህ እንደምትዘንጪ ግን የት ነው የምትሄጂው አለችኝ። ሚስጥር ነው አልኳት። ከዛ ከኔ የሚደበቅ ነገር አለ እንዴ አለችኝ። አንቺ ደግሞ እስቲ ምን ምን ይዘልሻል ብዬ ስለ
ስጦታው እየጠየኩኝ አረሳሳኋት። ከዛ መንገድ ላይ እየለፈለፍን እንደዛ እስከሚሰለችኝ ድረስ የጓደኛዋ ቤት ላይ ደረስን። Wow! ልብ የሚያስደነግጥ ውበት፣ ግርማ ሞገሱ ብቻ ግቢያቸው ስፋቱ ፈረስ ያስጋልባል። በዛ ላይ ጽጌረዳ አበባዎች ብቻ በዚህ አይነት የድሬ እንስሳዎች እንደሌሉ መጠራጠር ነው። በዚህ አይነት ቤታቸው ስስለው wow! ጓደኛዋ በሩ ጋር ቆማ ስጦታ እየተቀበለች የሚመጡትን ወደ ውስጥ ስታስገባ ከዛ ቲዚ መጣችልኝ አለችና ቤትዬ ማሬ ተባብለው ተቃቀፉ። ከዛ ዘወር ብላ አየችን። የማናት ቆንጅዬ አለች። ፈገግ ብዬ ሰላም ቃል እባላለሁ አልኳት። ቤቲ አለችኝ። መልካም ልደት አልኳት። አመሰግናለሁ፣ ኑ ወደ ውስጥ እንግባ ብላ ሜላት ነይ የሌሎችን ስጦታዎች አንቺ ተቀበይ ብላ እኛን ወደ ውስጥ ይዛን ገባች። እናም ሰው አስተዋወቀችን። መተዋወቅ ጀመርን። ፕሮግራሙ ገና አልተጀመረም፣ ግን አሁንም ደምቋል እና በመሀል ወንድሟ አሁን ይመጣል አስተዋውቃችኋለሁ አለችን እና መጣ ብላን ሄደች። ከዛም ቀበል አድርጋ ወይኔ ወንድሟ እንዴት አባቱ እንደሚያምር አለችኝ። ታውቂዋለሽ ስላት ኧረ በፎቶ ነው ያየሁት አለችኝ። ኧረ ቅንብር ሊሆን ይችላል፣ ይህን በአካል ጉምጭጭ ፊት ነው ስላት ትንሽ ሳቀችና አይኗን ከአንድ አቅጣጫ አፈጠጠችና ተሳስተሻል ቃል አለችኝ። ቃላቶችን ዝግ እያደረገች ምኑን ስላት ወንድሟ እየመጣ ነው አለችኝ። እና ይምጣ ምን ታካብጃለሽ አልኳት። ዛሬም ሳላየው ከዛ ወደኛ መጣ፣ ግን ሌላ ሴት በእጁ ይዟል። ከአጠገቤ ሜላት አለችኝ። በቃ ተስፋሽን ቁረጪ ጓደኛዬ አይታይሽም ጓደኛ አለው አልኳት። ኧረ ከማንም እጅ ላይ ነጥቄ የራሴ አደርገዋለሁ አለችኝ። ከዛ አንቺ እብድ ስላት ቤቲ መጥታ ቲዚ ወንድሜን ተዋወቁት ብላ ልታስተዋውቀን ቲዚ ስትለው እሱ ደግሞ ሲል እኔ ቀና ስል እዛው ደርቄ ቀረሁ። አይኔ ከአይኑ ላይ ተፋጠጥን። ከዛ ከተቀመጥኩበት ቀስ ብዬ ብድርግ አልኩና መልሼ ደግሜ አየሁት። ማመን ስላቃተኝ ነው መሰለኝ። ከዛ ቤቲ እንዴት ምን ሆናችሁ ነው ትተዋወቃላችሁ እንዴ ስትል ትዚም ቃል ታውቂዋለሽ ስትለኝ እኔ በድንጋጤ ሁኜ አ አልኩኝ። ታዲያስ family ዎች ቀጣይ part ይቀጥላል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።